ሕይወቱን ለኳስ የሰጠ፣ ስለ ኳስ የኖረ፣ ስለ ኳስ ሲያወራ ውሎ ኳስን ሲያስባት ያደረ፣ እጅግ ሲበዛ ጥበበኛ፣ የኳስ ፍቅረኛ፣ የኳስ ምርኮኛ፣ የሰፈር አምባሳደር፣ የኳስ ሜዳ አባድር፣ ልጅ አዋቂ ያወደሰው፣ በፍቅር አክብሮ ያነገሰው፣ ባለቅን ልቡ ስብአዊነት ጥጉ ኃይሌ ካሴ። ኳስና ኃይሌ አይለያዩ። ኳስ ሜዳና ኃይሌም አይነጣጠሉ። ኳስ ሜዳን ቀን ይውልባታል፣ ሌሊቱን ያልማታል። ራሱ ይጫወትባታል፣ አዳጊ ተጫዋቾች ይመለመልባታል። አሰልጣኞች 15 ቀን የሚያጠኑትን ተጫዋች ኃይሌ በ15 ደቂቃ ውስጥ እርግጠኛ በሆነ መልኩ የተጫዋቹን የወደፊት ዕጣ ይተነብያል። ኃይሌ አይቶ ያነገሰው ይነግሳል፣ የጣለው የተጫዋችነት ዘመኑ ያጥራል። ለበርካታ የአካባቢው ተጫዋቾች ስኬት የኃይሌ ሚና ቁልፍ ነው፣ ድጋፉም ወሳኝ ነው። የኳስ ሜዳ ልጅ መሆን፣ የኃይሌ ሰፈር ልጅ መባል ወደ ቀጣዩ ዙር የተጫዋቾች ምርጫ ለማለፍ ቪዛ ነው። እድሜ ለካሴ የገሰሰ ልጅ እንደ BMW እንደ ፑማ ኳስ ሜዳነት brand ነው። የኃይሌ ካሴ አይን የሳበ፣ በራዳሩ ስር የወደቀ፣ የሰፈር ልጅ ድጋፍና ብርታቱ ተለግሶት ክለብ ማግኘቱ የስኬት ማንነት መርገጡ እርግጥ ነው። ለዚህም ቅዱስ ጊዮርጊስን ያስጠሩ፣ የኢትዮጵያ ቡናን ያኮሩ፣ በሌሎች ክለቦችም የነገሱ በርካታ የሰፈራችን ኮከቦች ታሪክ ሕያው ምስክር ነው። ከሰፈር ወጥቶ የሀገራችን ብቻ ሳይሆን የምስራቅ አፍሪካ ኮከብ የነበረው ምንጊዜም የምርጦች ምርጥ ሰለሞን ቸርኬም የዚሁ ታሪክ አንዱ አካል ነው። ኃይሌ ኳስ ሜዳን የሚያጣት ይመስል ማልዶ ሜዳ ይመጣል። መሽቶ አይን ሲይዝ ይመለሳል። ይመሻል፣ ይነጋል። ሰኞ ብሎም እሁድ ይደርሳል። ኃይሌ ግን ሁሌም እዛው ነው። በአንድ የበዓል ቀን አቶ ካሴ ማልዶ ይነሳሉ። የበግ እግር የሚይዝ ልጅ ሊጠሩም ወደ መኝታ ቤት ጎራ ይላሉ። ኃይሌ ወንዶቹን ሁሉ ጠራርጎ ሜዳ ወጥቷል። ቤቱ ባዶ ነው። አቶ ካሴም ተበሳጭቶ መለስ ሲሉ የፔሌ ፎቶ በትልቁ ተለጥፎ ያያሉ። ትኩር ብለው ካዩት በኋላ ፈገግ ይላሉ። ልጃቸውን የተጠናወተው ሰይጣን ተገኘ። አንት ዳቢሎስ በዓመት በዓል እንኳን አንድ ልጅ አታስቀርልኝም እያሉ እየዛቱ ወጡ። ወዲያውኑም አንድ አባት ተጠርተው መጡ። መኝታ ቤቱም የፔሌ ምስል ጸበል ተረጨ። በማግስቱ ግን ኃይሌ ወንድሞቹን ሰብስቦ ሌላውን የመንደር ልጅ training ሊቀሰቅስ ማልዶ ወጣ። ኃይሌ አስቦና አይቶ ቅጽል ስም ያወጣል። አለቀ። ወላጅ ያወጣው ስም ይረሳል። ስሙን ንቅሳት ሆኖ ይቀራል። ሰፈር፣ ትምህርት ቤት፣ መስሪያ ቤት ዋና መጠሪያ ይሆናል። ባህር ማዶም ስደት ይሻገራል። የላ፣ ቸርኬ፣ ወሎ፣ አስፕሬላ፣ ጌሪ፣ ቹኳንታ፣ ሊብሮ፣ ፋዲጋ፣ ጆሮ፣ ሪችስ፣ ጂረስ እያለ እያለ ይቀጥላል። የኃይሌ ካሴ የህይወት ጉዞ የሚያጠነጥነው በኳስና በኳስ ዙሪያ ብቻ ቢመስልም ኃይሌ የብስክሌትና የዋና ችሎታው ጥግ የደረሰ፣ የፉጨት ተሰጥኦ ጣራ የነካ፣ አዕዋፋትን የሚያስደምም፣ የሰው ልጅም የሚያስገርም ነው። በአቧራማ የኳስ ሜዳ መሬት ላይ ኃይሌ ፊቱን አዙሮ ዘጋምባ ብስክሌቱን የኋሊት እየሄደ ሙሉ በሙሉ ወደ ቀኝ አዘንብሎ መሪ የጨበጠበት እጁን አቧራ አስነክቶ ወደቀ ሲባል ሲመለስ መታዘብ ግን ተአምር ነው። በአንድ አጋጣሚ ኃይሌ ሲዋኝ ለማየት እኛም ለመዋኘት ጊዮን ተገኘ። ኃይሌ እንደመጣ ቀይሮ ሻወር ገባ። በወቅቱ ለ All African Games ዝግጅት የኢትዮጵያ ብሔራዊ ዋናተኞች ቡድን ለልምምድ እዛው ነበሩ። ኃይሌም ከአሰልጣኙ ጋር ይተዋወቁ ኖሮ አንድ ሁለት ተባባሉና ኃይሌ ወደ መወርወሪያ ማማው ላይ አመራ። ትንሽም ትልቁም ገንዳ ውስጥ ያለው ሁሉ ትኩረቱ ወደ መወርወሪያ ሆነ። ኃይሌም ፈገግ ብሎ ህዝቡን ካየ በኋላ ከ7 ሜትር ከፍታ ላይ እየተገለባበጠ ወደ ገንዳው ገባ። እዚህ የተወረወረው ኃይሌ ውስጥ ለውስጥ እዛኛው ጫፍ ብቅ ሲል የብሔራዊ ቡድን ዋናተኞች ጨምሮ የህዝቡ ና ጩኸት ጎል የገባ መሰለ። እስከ ጉልበት በምታሰምጠው ትንሿ ገንዳ ለመዋኘት የሄድነው የሰፈር ልጆች በሙሉ የስሙኒ ፌስታላችን እንደያዝን ፈጠን ቀረን። ኃይሌን የተጠናወተው ዲያብሎስ ዛሬም አብሮት አለ። ስደት ተከትሎም ሄዷል። የኳስ ፍቅር ያናውዛል። የኳስ ሜዳ ፍቅርም ያስለፈልፈዋል። ረጅም ዕድሜ ለኃይሌ ካሴ። በጀማል ወሎ።